ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአዋሽ 90.7 ኤፍኤም አድማጮቻችን እንደምን አድራችኋል? የዕለተ ሰኞ ሚያዝያ 17 ቀን 2014 ዓ.ም አዲስ ዕለት የመረጃ ሰዓታችን ተጀምሯል። በሚኖረን የሰዓት ቆይታ የተለያዩ የሀገር ውስጥና የውጭ መረጃዎችን ወደ እናንተ የምናደርስ ይሆናል። መረጃዎችን ወደ እናንተ በማድረስ እኔ ያሬድ እንዳሻው እንዲሁም በቴክኒኩ ስንታየው ለማ አብረናችሁ የምንቆይ ይሆናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በፈረንሳይ ፕሬዝዳንታዊ ምርጫ በድጋሚ ላሸነፉት ኢማኑኤል ማክሮን የደስታ መግለጫ አስተላለፉ። በሀገሪቱ ፕሬዝዳንታዊ ምርጫ ትናንት በተሰጠ የመጨረሻ ዙር ድምፅ በስልጣን ላይ ያሉት ማክሮን ተፎካካሪያቸውን ማሪን ሎፔንን አሸንፈዋል። ይህን ተከትሎ ጠቅላይ ሚኒስትር አብይ አህመድ ባስተላለፉት የደስታ መግለጫ ማክሮን ለስኬታማውና ታሪካዊ ዳግም ምርጫ እንኳን ደስ አሎት ብለዋል። የሁለቱ ሀገራት ጠንካራ ግንኙነትን ለማስቀጠል በቀጣይ በጋራ እንደሚሰሩ ነው በማህበራዊ ትስስር ገጻቸው ባወጡት መልእክት የገለጹት። ወንድማማችነት ለዘላቂ ሰላም በሚል መሪ ቃል በምስራቅ ሐረርጌ ዞን ጎሮ ጉዱ ወረዳ ሲካሄድ የቆየው የኦሮሞና የሶማሌ ወንድማማችነት መድረክ በስኬት መጠናቀቁ ተገለጸ። የመድረኩ ዋና ዓላማ የሁለቱን ክልሎች ሕዝብ የእርስ በርስ ግንኙነት የበለጠ ለማጠናከር መሆኑን ተመላክቷል። በሁለቱ ክልሎች አዋሳኝ አካባቢዎች በግጦሽና በውሃ ምክንያት አልፎ አልፎ ሲከሰት የነበረውን ግጭት ማስቀረት በሚያስችሉ ጉዳዮች ላይ የጋራ መግባባት ላይ ስለመደረሱ ተገልጿል። በመድረኩ ላይ በአባገዳዎች፣ ሃይማኖት አባቶች፣ የጸጥታ አካላትና በየደረጃው ያሉ የመንግስት የስራ አመራሮች መገኘታቸውን ከምስራቅ ሐረርጌ ዞን ኮሚኒኬሽን ያገኘነው መረጃ ያመላክታል። በመዲናዋ የትንሣኤ በዓል ምንም አይነት አደጋ ሳያጋጥም ተከብሮ መዋሉን የአዲስ አበባ እሳት አደጋ ስጋት ስራ አመራር ኮሚሽን አስታወቀ። በበዓሉ አከባበር ወቅት የእሳትና ድንገተኛ አደጋ መንስኤዎችን በቅጡ በመረዳት ማህበረሰቡ ያደረገው ጥንቃቄ ለበዓሉ ሰላማዊነት ትልቁን ድርሻ እንደሚይዝ ገልጸዋል። ኮሚሽኑ እንደ ተቋሙ የአደጋ መንስኤዎች ህዝቡ እንዲረዳዳና ጥያቄዎች እንዲያደርግ ቀደም ብሎ ግንዛቤ መፍጠር ስራ መከናወኑን ሌላኛው ምክንያት መሆኑ ተመላክቷል። በመሆኑም የማህበረሰቡ ጥንቃቄ ቀጣይነት እንዲኖረው አደጋ መቀነስ ከስራ ጋር ኃላፊነትን አድርጎ መውሰድ እንደሚገባም ኮሚሽኑ አጽንኦት ሰጥቶ ገልጿል። የትንሣኤ ትርጉም በራሳችን ላይ ለውጥ እንዲያመጣ መፍቀድ አለብን ሲሉ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተናገሩ። ከንቲባ አዳነች አቤቤ ይህንን ያሉት የወንጌላውያን አብያተ ክርስቲያናት ህብረት የትንሣኤ በዓልን በአዲስ አበባ ስቴዲየም ባከበሩበት ወቅት ነው። በመርሃ ግብሩ ላይ ባደረጉት ንግግርም የትንሣኤ ትርጉም በራሳችን ላይ ለውጥ እንዲያመጣ መፍቀድ አለብን ብሏል። አክለውም በትንሹ ፍቅርን በማካፈል ሁሉ ሰው ሳናዳላ በእኩል ዓይን በመመልከት በፍትሐዊነት ማገልገል፣ በይቅር ባይነት ብንበደል እንኳን ምህረት በማለፍ ሌሎችን በመውደድ የትንሣኤን ትርጉም በተግባር እንድንቀይር ሲሉ መልእክታቸውን አስተላልፈዋል። የወንጌል አማኞች ህብረት ፕሬዝዳንት መጋቢ ጻዲቁ አብዶ በበኩላቸው ትንሣኤ መከራን፣ ተስፋን፣ አስቆራጭ ሁኔታና ጨለማን ተሻግሮ ወደ አዲስና የሚደነቅ ብርሃን መግባት እንዲሁም በአሸናፊነት መወጣት መሆኑን የሚያመለክት የድል ብስራት ስለመሆኑ ገልጸዋል። ወቅትን ጠብቆ ለተቸገሩ ዜጎች ድጎማ ከማድረግ ይልቅ በዘላቂነት በዘርፉ ላይ መስራት እንደሚገባ ተገልጧል። ዳኛቸው መላኩ ተጨማሪ አለው።
ኢትዮጵያውያን ዜጎች የተራቡትን በማጉረስ፣ የታረዙትን በማልበስ ለመረዳዳት ያላቸው አመለካከት ትልቁን ድርሻ ይወስዳል። ይህ ትውፊት በቅብብሎሽ ከአያት ቅድመ አያቶቻችን የወረስነው የሁሉም ኢትዮጵያዊ መልካም ተግባር ነው። ኢትዮጵያ አሁን ካለችበት ወቅታዊ ሁኔታ ጋር ተያይዘው በየአካባቢው ባለው በሰላም እጦትና በኑሮ ውድነት ዜጎቿ ለችግርና ለእንግልት ተጋልጠዋል። መንግስት የተከሰተውን ችግር ለማቃለል የተለያዩ አማራጮችን ቢወስድም ሙሉ ለሙሉ መፍትሄ ሊያበጅለት ግን አልቻለም። ይህ በመሆኑ በዜጎች ላይ ያለው ጫና ከጊዜ ወደ ጊዜ ተባብሷል። በተለይም በዝቅተኛ የኑሮ ደረጃ ያሉ የማህበረሰብ ክፍሎች የችግሩ ሰለባ ሆነዋል። በሀገራችን ሃይማኖታዊ በዓላቶችን ጠብቀው የተቸገሩ ዜጎችን መርዳት የተለመደ ነው። በአዲስ አበባ ከተማ አስተዳደር በጉለሌ ክፍለ ከተማ ሽሮ ሜዳ አካባቢ የሚኖሩ ወጣቶች ለአቅመ ደካማ እናቶች የፋሲካ በዓልን በማስመልከት የማዕድ ማጋራት ሲያከናውኑ አግኝተናቸዋል። ድጋፍ የተደረገላቸው እናቶችም እንዲህ ሲሉ ተናግረዋል።
ስሜ ትዝታ ይባላል። እኔ ሁለት አባት የሌላቸው ወላጅ አልባ የሆኑ ልጆች እኔ ነኝ እንደ እናት ማሳድጋቸው። አጋጣሚ የቤት ኪራይ የምበላው አጥቼ ከሌላ ሰፈር ኪራይ አጥቼ ስንገላታ በመንገድ ላይ አጋጣሚ ነው ያገኘኋቸው። ሳገኛቸው ግን በጣም አልጠበቅኳቸውም። ያው ሰው አንዳንዱ አይቶ የለበስኩን አይቶ ገምቶ ስለሚያልፍ እንደዛ ነበር የጠበቅኩት። በመሀል ግን እነሱ ከጠበቅኩት በላይ ከማንም በላይ አንስተው ልጆቼንም የማንም ፊት አዩም፣ አይዞሽ አለን፣ ምንም ተስፋ እንዳትቆርጪ ከጎንሽ ነን፣ የሚቸግርሽን ነገር ቤት ኪራይሽንም ምንሽንም ልጆቼን ልበትናቸው ስል አይበተኑም ብሎ እስከዚህ ሰዓት እግዚአብሔር ይመስገን ሳጣም ከጎኔ ቸግሩ ሲታመሙብኝም ነግሬ ከነሱ ጋር ነው አብሬ ያለሁትና በጣም ነው የሰፈሩን ልጆች በጣም ነው ማመሰግናቸው።
ስሜ ገንዘብነሽ ትኩዬ እባላለሁ። የመጣሁት ከክፍለ ሀገር ነው። እየኖርኩ ነበረ። ተፈናቅዬ ነው የመጣሁት። ይሄ ልጅ እርጉዝ ነበርኩኝ። ጓደኛ ነበር። ጓደኛዬም ወዴት እንደሄደ እንጃ። አዎ፣ ከዛ የዛን ጊዜ እንትን ሐኪም ምናምን ስለሌለ መንገድ ላይ ነው ይሄን የወረድኩት፣ ሐኪም ባለበት ቦታ ማለት ነው። ከዛ እዚህ መጣሁኝ። እዚህ ስመጣ ዝም ብላ ውሃ ምንም የምትሄድባት ዝም ብላ ቆርቆሮ ነው ያለሁት። እዛች እየኖርኩኝ ድንገት እዚህ ስመጣ ነው ለልጄ ወተት ልገዛ ስመጣ እነሱ ተባበሩኝ። ቤትም ጥጋባት የለኝም ምንም ዝም ብዬ ነው ያለሁት። አሁን ማሳድገውን ብቻዬን ነው። እንደዚህ ብዬ ነው የምኖረው።
ተዋበች መር። እኔ አሁን ምንም ነገር የለ፣ ልጆች ሞተውብኛል። አንደኛውም ጎዳና ተዳዳሪ ሆኗል። እኔም አሁን ጥገኛ ነኝ፣ ሰው ቤት ነው ያለሁት፣ ምንም የለኝም። ግን እነዚህ ልጆች ችግራችንን አይተው በአመት በአመት ኑ ቶሎ ብለው ይጠሩኛል። እነዚህ ልጆች እግዚአብሔር ከፍ ያርጋቸው። ማንስ ማንም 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 አልፈቀደኝም። እኔ
ስራዬ ንጉሴ ይባላለሁ። ሰው ማድ ቤት ነው ያለሁት። የቤት ኪራይ የልብስ እያጠብኩ ነው የምከፍለው። ሳጣም ጦሜን እያደርኩ ሳገኝም እየበላሁ ለራሴ ቤት ቸግሮኛል። በላይ ላይ ውሃ እየሄደ ነው ያለው። 13 ቀበሌ ነው ያለሁት። ሰው ማድ ቤት ነው ያለሁት። አሁን ክረምት መጣ፣ እንግዲህ የት ነው የምወድቀው?
የመረዳዳት መልካም ተግባራችን ዘላቂነት እንዲኖረውና ዜጎች ወቅትን ጠብቀው ከተረጅነት እንዲላቀቁ ምን ቢደረግ ችግሩን ማቃለል ይቻላል ስንል በሽሮ ሜዳ አካባቢ ያሉ ወጣቶችን ሲያስተባብር ያገኘነው አቶ ግርማ ወርደፎን ጠይቀናል።
ሳይበሉ ከማደር በቀን አንዴ እንዲበሉ ማድረግ ይቻላል። ለምንድን ያለው የዓለም ኢኮኖሚ ተዛባ ስለሆነ ያንም እንኳን ሳናጣ መስራት ይቻላል። ነገር ግን ከመንግስት የምንጠብቀው ነገሮች ለምሳሌ ሁልጊዜ የሰው እጆችን አምጡ ከማለት እኛ ሰርተን ማሳየት የምንችልበት።
በአቶ አህመድ ሺዴ የተመራው የልዑካን ቡድን ከቢልና ሜሊንዳ ጌትስ ፋውንዴሽን መስራችና ተባባሪ ሊቀመንበር ከሆኑት ሜሊንዳ ጌትስ ጋር ተወያዩ። በውይይታቸው ፋውንዴሽኑ በኢትዮጵያ በጤና፣ ግብርና እና በዲጂታል ዘርፎች እያከናወናቸው ስላሉ ተግባራት መክረዋል። በዓለም ባንክና ዓለም አቀፍ የገንዘብ ተቋም ዓመታዊ ስብሰባ ላይ እየተሳተፉ ያለው ልዑኩ ከስብሰባው ጎን ለጎን ከዓለም ባንክ ምስራቅና ደቡባዊ አፍሪካ ሀገራት ተወካይ ዳይሬክተር ኦስማን ዲዮን፣ ከብሪታንያ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ሚኒስቴር ቪኪ ፎርድ ጋር እንዲሁም ከሌሎች ዓለም አቀፍ አካላት ጋር በሁለትዮሽና በኢኮኖሚ ትብብር ጉዳዮች ላይ ተወያይተዋል። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይነገር ደሴና የገንዘብ ሚኒስትር ዴታ ዶክተር ኢዮብ ተካልኝ ከገንዘብ ሚኒስትሩ ጋር ወደ ስፍራው ማቅናታቸው ይታወሳል። የፋሲካን በዓል ምክንያት በማድረግ በኮንሶ ዞን ለሚገኙ በግጭት ምክንያት ለተፈናቀሉና በዝቅተኛ ኑሮ ደረጃ ላይ ለሚገኙ ወገኖች 8.2 ሚሊዮን ብር ግምት ያለው የአይነት ድጋፍ ተደረገ። የተደረገው ድጋፍ የምግብ ዘይት፣ ስኳርና አልባሳትን ያካተተ ሲሆን በሰጋን ዙሪያና ካራት ከተማ ለሚገኙ ተፈናቃይና በዝቅተኛ ኑሮ ደረጃ ለሚገኙ ወገኖች ተበርክቷል ተብሏል። የኮንሶ ዞን ዋና አስተዳዳሪ አቶ ዳዊት ገበየው ድጋፉን ባስረከቡበት ወቅት እንደገለጹት ምንም እንኳን የተለያዩ ችግሮች ቢኖሩብንም ያለንን ማካፈል፣ የታረዘን ማልበስ፣ የተራበን ማጉረስና ለተቸገሩ መድረስ አብሮ ያደገ ባህላችን ነው ብሏል። በሰገን ዙሪያ ወረዳና በኮልሜ ክላስተር በተከሰተው የጸጥታ ችግር ምክንያት ከ35 ሺህ በላይ ተፈናቃይ ወገኖች መኖራቸውን ጠቅሰው ከ8.2 ሚሊዮን ብር በላይ ግምት ያለው ድጋፍ አድርገናል ማለታቸውን ከኮንሶ ዞን ኮሚኒኬሽን ያገኘነው መረጃ ያመላክታል።
የደቡብ ወሎ ዞን የትንሳኤን በዓል በማስመልከት 1.2 ሚሊዮን ብር በላይ ወጪ ለተፈናቃዮች ዜጎችና ለጸጥታ አካላት ማዕድ አጋርቷል። የዞኑ አስተዳዳሪ አቶ አብዱ ሰኢድ ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት ለመከላከያ ሰራዊት፣ ለአማራ ልዩ ኃይልና ከትግራይ ክልል ለተፈናቀሉ ዜጎች እንዲሁም ከኦሮሚያ ክልል ከተለያዩ አካባቢዎች ተፈናቅለው ለመጡ ዜጎች የማዕድ ማጋራት ስነ ስርዓት ተካሂዷል ብሏል። አቶ አብዲ እንደተናገሩት ወቅቱ መረዳዳትን የሚጠይቅ በመሆኑ ሁሉም የአቅሙን ሊያደርግ ይገባል ብለዋል። ማዕድ ማጋራቱ በሐይቅ ከተማ ጀማሪ መጠለያ የተካሄደ ሲሆን በስራ ላይ ለሚገኙ የጸጥታ አካላትም ባሉበት እንዲደርስ ተደርጓል ተብሏል። ሃይማኖተኝነት ሌላውን መርዳት ነው ሲሉ የሃይማኖት አባቶች ተናግረዋል። ያለው አዛናው ተጨማሪ አለው።
የሃይማኖት ተቋማት ቀዳሚ ተግባር ሰዎችን በመልካም ምግባር መቅረጽ ሲሆን የእምነት ሰዎች ዋና ተግባር ደግሞ ሌሎችን መርዳትና ከሰው ሁሉ ጋር በፍቅር መኖር ነው። ከአዋሽ ራዲዮ ጋር ቆይታ ያደረጉ የተለያዩ የክርስትና እምነት ተከታይ አባቶች እንደገለጹት ዋና የአማኝ ሰው መለኪያ በትህትናና በፍቅር መኖር፣ ሌሎችንም መርዳት ስለመሆኑ አንስተዋል። ካህን አዳሙ በኃይሉ በበዓል ወቅት መስጠት መለገስ አንድ ጉዳይ ሆኖ ለሰው ልጆች ሁሉ ፍቅር ከሌለን ግን ሁሉም ከንቱ ነው ይላሉ።
ያለንን ሁሉ ብናካፍል ብንመጸውት ፍቅር ከሌለ ምንም ከንቱ ነን የሚለው ክርስቶስ ወደዚህ ምድር ያመጣው ፍቅር ነው። የሰው ልጅ እንዲጠፋ ስላልፈለገ እሱ በዳይ ሳይሆን ተበዳይ ሆኖ የበደለው አዳም እያለ እንደ ወንጀለኛ ስለኛ ተሰቅሏል። ክርስቶስ ዋጋ ከፍሎልናል። ስለዚህ ከዚህ የምንማረው ከዚህ የምንወስደው ምንድነው? እኛ ደግሞ ፍቅር ነው። ስለ ፍቅር ማሰብ አለብን። ፍቅር ክርስቶስን ወደዚህ ምድር እንዳመጣው እስከ ሞትም እንዳደረሰው እኛ ደግሞ ለወንድሞቻችን ፍቅርን፣ ርህራሄን፣ ትህትናን ማስተማር ይኖርብናል። በፍቅር ካለን ሁሉ ነገር፣ በፍቅር ካላችሁ ሁሉ ነገር ይደረግላችኋል ነው። ሁሉ ከንቱ ሰጪም እሱ ነው። እኛ ምንም የሰጠንን መስጠት ነው፣ ያለንን ማካፈል ነው። ስንሰጥ ግን ደግሞ እናገኛለን። ማስቀመጥ ነው። ሰው ገንዘቡን በባንክ ቤት እንደሚያስቀምጠው ለፈለገ ጊዜ እንደሚያውለው ሁሉ እኛ ደግሞ የምናደርገው የተቸገሩ ስንረዳ፣ ስናበላ፣ ስናጠጣ የመንግስተ ሰማያት ዋጋ ነው የምናገኝበት፣ አገር ነው የምንገዛበት። ከሄድን በኋላ አንመለስም።
ሌላው መምህር ሳሙኤል ፈጠነ የሃይማኖት በዓላትን ስናከብር ሌሎችን መርዳት ቀዳሚው መርህ መሆን ይገባዋል ባይ ናቸው።
ትንሳኤውን ባለማመን፣ በትንሳኤው ባለመረዳት የተለያየን እንዳንሆን በትንሳኤው አምነን የትንሳኤው ክብር የትንሳኤው በዓል እንዲደርሰንና የበዓሉም ተሳታፊዎች እንድንሆን በትንሳኤውም በዓል ትንሳኤያችንን አምላካችን አውጆልናልና በትንሳኤው ትንሳኤያችንን እንዲያመሳስልልን በዳግም ትንሳኤው እንዲያስበን የተቸገሩትን በመርዳት ስለ ትንሳኤው ስናስብ መቼም በምድር ወድቀው በችግር ወድቀው ትንሳኤ ያጡ የእውነት ተስፋ ትንሳኤ ማለት ነው አሉና እነዚያን በማሰብ ብናከብር መልካም ነው ብዬ አስባለሁ።
በአሁኑ ወቅት ሀገራችን ያለችበት ግጭትና የኑሮ ውድነት አሳሳቢ መሆኑን የሚያነሱት ሌላው ሀሳባቸውን ያካፈሉን መምህር ኃይለማርያም ቢሻው ሃይማኖተኝነት ከምግባር ጋር መሆን እንደሚገባው ጠቅሰዋል።
በተለይ ሀገራችን ያለችበት የኑሮ ውድነት ጭካኔው በቃ ሞት ነው። እንደውም በአንድ ወቅት አንድ ሰው መጥቶ ጌታችን ለመከተል ፈለገ። መምህር ሆይ ልከተል እፈልጋለሁ፣ ግን አንድ ዘመዴን እንድቀብር ፍቀድልኛል። ከዛ አምላካችን ምን አለው? ሙታንን እንዲቀብሩ ሙታንን ተዋቸዋል። እና ምንድነው በቁማቸው ሙታን የሆኑ በኃጢአት የሚኖሩ ሰዎች፣ ክፋትን በየዕለቱ የሚያደርጉ ሰዎች ሙታን ይባላሉ። እነዚህ ያን የሞተም ሰው የሚቀብሩ እነሱ ተዋቸው፣ አንተ ስራ አትፍታ፣ መጥተህ ተከተለኝ አለው። አንተ ግን የእግዚአብሔርን መንግስት ስበክ ነው ያለው። በጥላቻ ህሊና፣ በዘረኝነት ህሊና፣ በስግብግብነት ህሊና ሆነን ትንሳኤ ማክበር ሙተን እንዴት የተነሳው ልናየው እንችላለን? ሳንነሳ እንዴ የተነሳ ሰው ነው እኮ የተነሳውን ነገር ማክበር የሚችል። እና መነሳት ያስፈልጋል። በቃ ይሄ ትንሳኤ የሚያስተምረን ይሄ ነው፣ መነሳት ነው። እንደ ሀገር መነሳት አለብን። ወድቀናል፣ እውነትም ለመናገር።
የሃይማኖት አባቶቹ በዚህ ወቅት አንድነትን ማጠናከርና መደጋገፍ የሁሉም ኢትዮጵያዊ ግዴታ ሊሆን እንደሚገባውም ጠቅሰዋል።
ለወገኖቻችን ለተቸገሩት ማብላት፣ ማጠጣት፣ ማልበስ፣ ከዚያ ባሻገር ደግሞ ሁሉም በፍቅር መኖር ፈጣሪ ማሰብ ነው። መለያየት ጥሩ አይደለም። እርስ በርሱ የሚለያይ መንግስት አይጸናም የሚለው። ስለዚህ ሁላችንም ቢሆን አንድነትን በመስበክ ሀገራችን ከነበረችባት ችግር ውስጥ እንድትወጣ በመጸለይ ለወገኖቻችን በማሰብ ጸብን፣ ክርክርን፣ ጸብ ክርክር ነው የሚጠቅም ነገር አይደለም። የጸብ ክርክር ውጤቱ ጥፋት ነው፣ ውድመት ነው። ይሄ ሁሉ እንዲርቅልን ክርስቶስ ደግሞ ጸሎታችንን የሚሰማን በፍቅር ስንሆንና በፍቅር ሆነን እንድናከብረው ያስፈልጋል ማለት ነው።
የሃይማኖት በዓላትን ስናከብር በትክክልም የነፍስ ዋጋ የሚያስገኙት በእዝነት መንገድ ስንጓዝ እንደሆነም ተነስቷል።
ነጋዴውን ደብቆ በመጋዘን ዋጋ ጨምሮ ድሃውን እያስጨነቀ ከዛ ውስጥ ነጭ ለብሶ ምግብ ደርድሮ ቢያከብር የሙታን በዓል ነው የሚሆነው። ሙት ነው በቃ የሚንቀሳቀስ ግን የሞተ ማንነት ይዞ ማክበር ነው የሚሆነው። ስለዚህ ሕሊናችንን ማዳመጥ አለብን። ለወገኖቻችን መራራት አለብን። በጎዳና ላሉ ሰዎች መራራት አለብን። በተለያየ ሀገር እየተሰደዱ በመካከለኛው ምስራቅ የሚሞቱ በባህር የሚሰጥሙ ወገኖቻችን ሁሉ ማሰብ አለብን።
ሃይማኖት በተግባርና በመንፈሳዊነት የሚደገፍ ከሆነ የሀገራችን ችግሮች ሁሉ የሚቃለሉበት አንድ መንገድ እንደሚገኝም ተጠቅሶልናል።
በተለያዩ የአገሪቱ ክፍሎች እንስሳትን የሚያጠቃውን የቆላ ዝንብ ለማጥፋት በዓለም አቀፍ አቶሚክ ኢነርጂ ተገዝተው ለኢትዮጵያ የተበረከቱ ሁለት ሰው አልባ አውሮፕላኖች እንዲንቀሳቀሱ የሚፈቅድ አካልና የሕግ ማዕቀፍ ባለመኖሩ ለበርካታ ዓመታት በመጋዘን መቀመጣቸው ተገለጸም። የቀድሞ የቆላ ዝንብና የገንዲ በሽታ መቆጣጠርና ማጥፊያ ተቋም በ2011 ዓ.ም የ9 ወራት እቅድ አፈጻጸም ሲያቀርብ ለቆላ ዝንብ ማጥፊያ የሚያግዙ ድሮኖች ተገዝተው ወደ አገር ውስጥ ቢገቡም እየተስፋፋ የመጣውን የቆላ ዝንብ ለመከላከል ጥቅም ላይ ሊውሉ እንዳልቻሉ አስታውቆ እንደነበር ይታወቃል። የተቋሙ ምክትል ዳይሬክተር ጌትነት አቤ እንዳሉት ድሮኖቹ ከተገዙ ዓመታት ያስቆጠሩ ቢሆንም አሁንም ኢትዮጵያ ሲቪል አቪዬሽን ባለስልጣን የበረራ ፍቃድ ባለመስጠቱ ወደ አገልግሎት ማስገባት አልተቻለም ብለዋል። ድሮኖቹ ምንም እንኳን በዋነኝነት ለቆላ ዝንብ መከላከያ በሚል በፋብሪካ የተመረቱ ቢሆኑም ሀገሪቱ ካለችበት ወቅታዊ ሁኔታ አኳያ ለሌላ ዓላማ በህገወጥ መንገድ ሊውል ይችላል የሚል ስጋት ወደ ስራ ማስገባት እንዳልተቻለ ተናግረዋል። ይሁን እንጂ ድሮኖቹ ወደ ስራ አስገብቶ በቀላሉ በጂፒኤስ መቆጣጠር ወደ ስራ ማስገባት በሚቻልበት አማራጭ መኖሩንም ምክትል ዳይሬክተሩ አመላክተዋል። የገንዘብ ይቅርታ፣ በተለያዩ አድማጮቻችን ለተፈጠረው ችግር ይቅርታ። የታገዙት የድሮኖቹ ችግር እንዲገቡ በግብርና ሚኒስቴር በኩል በተደጋጋሚ ደብዳቤ የተጻፈ ቢሆንም የገለጹት ዶክተር ጌትነት እየጨመረ የመጣውን የቆላ ዝንብ በእንስሳት ላይ እየደረሰ ያለውን ጉዳት ለመቆጣጠር ድሮኖች ስራ ቢጀምሩ ሚናቸው ከፍተኛ መሆኑን ተናግረዋል። የገንዘብ ሚኒስቴር አቶ አህመድ ሽዴና የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይነገር ደሴ ከዓለም አቀፍ የገንዘብ ተቋም አይኤምኤፍ ማኔጂንግ ዳይሬክተር ክርስቲና ጆርጊቭ ጋር ተወያዩ። በውይይታቸው የኢትዮጵያ ኢኮኖሚ ማጠናከር በሚቻልበት እንዲሁም በግጭትና በድርቅ ሳቢያ የተከሰቱ ችግሮችን ለመፍታት በሚቻልባቸው ጉዳይ መክረዋል። ዓለም አቀፉ የገንዘብ ተቋም ውይይት ውጤታማ እንደነበር በፌስቡክ ገጻቸው አስፍረዋል። በዋሽንግተን ዲሲ እየተካሄደ በሚገኘው የዓለም ባንክና ዓለም አቀፍ የገንዘብ ተቋም ዓመታዊ ስብሰባ ላይ እየተሳተፈ ያለውና በገንዘብ ሚኒስቴር አቶ አህመድ ሽዴ የተመራው ልዑክ ከስብሰባው ጎን ለጎን ከተለያዩ ዓለም አቀፍ አካላት ጋር እየተወያየ ይገኛል ተብሏል። በኦሮሚያ ክልል በመንግስት በሰጠው የተለያዩ ትኩረት በቱሪዝሙ ዘርፍ መነቃቃቱ ተሰምቷል። ዝርዝር አለን።
ኢትዮጵያ የበርካታ የተፈጥሮና ሰው ሰራሽ መስህቦች ባለቤት ብትሆንም በጉያዋ የያዘቻቸውን መስህቦች ወደ ገበያ ማቅረብ ላይ ግን ውስንነት እንዳለባት የዘርፉ ባለሙያዎች ሲናገሩ ይደመጣል። ከአፍሪካ ቅርሶችን በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት ዩኔስኮ በማስመዝገብ ከአህጉራችን የቀዳሚነት ስፍራውን ብትይዝም ወደ ገንዘብ መቀየር ላይ አሁንም ድረስ ክፍተቶች ጎልተው ይታያሉ። በሀገራችን ያለው የቱሪዝም እንቅስቃሴ ከሌሎች መሰል ሀገራት የቱሪዝም እንቅስቃሴ ጋር ሲነጻጸር እዚህ ግባ የሚባል አይደለም የሚሉት የዘርፉ ምሁራን ቱሪዝም ከገቢ ማስገኘት ባሻገር ሀገርና ባህልን በማስተዋወቅ ረገድም ከፍተኛ ድርሻ እንዳለው ይናገራሉ። ይሁንና ግን በሀገር አቀፍ ደረጃ የተከሰተው የኮቪድ ወረርሽኝና የጸጥታ መደፍረስ በዘርፉ ላይ ያለውን የጭላንጭል ተስፋ ዳግም ወደ ዜሮ መልሶት እንደነበር መገለጡ ይታወሳል። መንግስትም ዘርፉን ለማነቃቃት በርካታ ስራዎች እየሰራ እንደሚገኝ መግለጡ አይዘነጋም። ሀገራችን ካሏት ክልሎች ውስጥ በቱሪዝም ዘርፍ ላይ የተሻለ እንቅስቃሴ እያደረጉ ካሉ ክልሎች ውስጥ አንዱ የኦሮሚያ ክልል እንደሆነ ይታወቃል። የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር አቶ ነጋ ወዳጆ ከቅርብ ጊዜ ወዲህ በመንግስት በኩል ለዘርፉ የተሰጠው ትኩረት የተሻለ መሆኑን ገልጠው በክልሉ ያለው የቱሪስት እንቅስቃሴ ከክልሉ መስህቦች ጋር ሲነጻጸር በቂ ያለመሆኑን ከጣቢያችን ጋር በነበራቸው ቆይታ አንስተዋል።
በእርግጥ እንደኛ አይነት ሀገር ውስጥ ቱሪዝም ከስም ያለፈ በጣም ሰፊ የሆነ የቱሪዝም ጋር ገብተን ከዛ ዘርፍ ተጠቃሚ መሆናችን ብዙ የሚቀረን ይመስለኛል። የሚያሳየውም ሁኔታ ይሄ ስለሆነ ብዙ መሰራት ያለባቸው ስራዎች እንዳሉ አንዘነጋም። ነገር ግን መንግስት ለቱሪዝሙ ዘርፍ የሰጠው ትኩረት በትልቁ የሚያበረታታ እንደሆነ ያው መጥቀስ ተገቢ ይመስለኛል። በተለይ ከአምስቱ የ economic pillar ኦች ቱሪዝም አንዱና ዋነኛው መጠቀሱ አንደኛ አገሪቷ ያላትን የቱሪዝም አቅም ምን ያህል ትልቅ እንደሆነ፣ ሰፊ እንደሆነ በትክክል ከግንዛቤ ያስገባ መሆኑ ነው። ሁለተኛ ደረጃ ደግሞ የመንግስት ቁርጠኝነት በዚህ ረገድ ምን ያህል ጥልቅ እንደሆነ የሚያሳይ ነገር ነው ማለት ነው። እና ይህንንም በመንተራስ የተለያዩ እንቅስቃሴዎች እየተሰሩ ነበረ። ያው የእኛም ወደዚህ መምጣት ይሄ አንዱ መልካም አጋጣሚ ነው። እኛንም እንድንፈጠር ያደረገ ቱሪዝሙ እንቅስቃሴ ጋር ተያይዞ የውጭ ሀገር ቱሪስቶች ይመጣሉ። Domestic tourism፣ የሀገር ውስጥ ቱሪዝሙ እንዲስፋፋ የበኩላችንን ስናደርግ ቆይተናል እና በዛ እንግዲህ በፊትም ደግሞ የተለያዩ እንቅስቃሴዎች ሲያደርጉ የነበሩ hiking group ኦች፣ የሀገር ውስጥም ደግሞ ጉብኝትን የ weekend trip ኦችን የሚያዘጋጁ tour operator ኦችም አሉ። እነሱ የሰሩ ያሉት እንቅስቃሴዎች ያው ጥሩ ነው የሚባል ነው። ነገር ግን ከዚህ በላይ የሚጠበቅብን ስራ ሰፊ ከመሆኑ አንጻር አሁን ላይ በዚህ አኩሪ ነው፣ በጣም የሚያኮራ ነው ብለን መናገር ባንችልም እንቅስቃሴዎቹ ጥሩ ናቸው።
በክልሉ የተለያዩ አካባቢዎች በማህበረሰቡ ያልተለመዱና የቱሪስት መስህብ የማይመስሉ በርካታ የተፈጥሮ መስህቦች መኖራቸውን የገለጡት አቶ ነጋ፣ ነገር ግን ከቅርብ ጊዜያት ወዲህ እነሱን ለጎብኚዎች ምቹ የማድረግ ስራ እየሰሩ እንደሚገኙም ተናግረዋል።
ብዙዎቹ ነገሮች actually ቱሪዝም መስህብ መስሎ የማይታወቀን ነገሮች አሉ። አብረን ከመላመዳችን ወይ ደግሞ እንደ ትንሽ ነገር በማየታችን ምክንያት እንደ ቱሪዝም መስህብ ያልቆጠርናቸው ግን በጣም ከፍተኛ የቱሪዝም አቅም ያላቸው አካባቢዎች አሉ። ምክንያቱም አሁን ላይ ቱሪስቶች የሚፈልጓቸው ነገሮች የተለያዩ ነገሮች የተፈጥሯዊ፣ ታሪካዊ መስህቦች አሉ፣ ባህላዊ መስህቦች አሉ። እነዚህን ነገሮች ወደ ፊት ለፊት በማምጣት ሰው እንዲያውቃቸው፣ እንዲገነዘባቸው ባደረግን ቁጥር አዳዲስ ነገሮችን explore ለማድረግ ለመፈለግ የሚንቀሳቀሱ ሰዎች አሉ እና ለሰዎችም እንደዚሁ ደግሞ አማራጮችን ማሳየት አስፈላጊ ነው። ሀገር ውስጥ ቢሆን ከውጭ ሀገር የሚመጡ፣ አሁን እዚህ ሀገር ላይ ከ10,000 በላይ expat community ዎች አሉ። የውጭ ሀገር ዜጎች ሆነው እዚህ የሚሰሩ፣ ጥሩ ተከፋይ የሆኑ፣ መክፈል የሚችሉ አሉ እና አሁን እነዛ ቦታዎች ላይ በቂ የሆኑ service ኦች ቢኖሩ፣ በቂ የሆኑ አገልግሎቶች ቢኖሩ፣ product ኦች ቢኖሩ እነዚህ አካላት እረፍት ቀናቸውን ሳምንት ቅዳሜና እሁድ እዛ ማሳለፍ ይችላሉ። የ4 ቀን ቆይታ ለማድረግ የሚያስችሉ ሰፊ እድሎች አሉ እና ይሄ ትልቅ ገበያን ካወቀ ስለዚህ ለዚህ የሚሆኑ ነገሮችን ከማዘጋጀት አንጻር ያው ከኛ አቅም ውጭ ቢሆን፣ ምክንያቱም የግሉ ሴክተር በጣም እዛ ላይ መሳተፍ ያለበት ስለሆነ ማለት። እዛ ውጭ ግን በመላው የኦሮሚያ ክልል ውስጥ ያሉትን የቱሪዝም መስህቦች ያልታወቁትን ወደ ፊት ለፊት በማምጣት ሰዎች እንዲያውቁ የማድረግ ስራዎችን በስፋት እየሰራን ነው።
በኦሮሚያ ክልል በቱሪስት መስህቦች አካባቢ የሚታየውን የመሰረተ ልማት እጥረት ለመፍታት አቅጣጫዎች ተቀምጠው እየተሰሩ እንደሚገኙም አቶ ነጋ ወዳጆ ለጣቢያችን ተናግረዋል።
አሁን የሀገሪቷ ለምሳሌ በጣም በአፍሪካ ትልቁ የምትለው ዋሻ ሶፍ ዑመር ነው። ማለት በደረጃ አንደኛ ሁለተኛ ላይ የምታስቀምጠው longest cave system in Africa ይባላል። በመሀሉ ውሃ ያልፋል። እዛ አሁን መንገድ የለም። ረጅም ጊዜ የሆነ መንገድ ሰራ ተብሎ ሲጓተት ቆይቷል። የዛ መንገድ ስራ በአንድ ቀን ወይ በሁለት ቀን የሚያልቅ አይደለም፣ ጊዜ ይፈጃል፣ አመታት ሊፈጅ ይችላል። አንደኛ የቱሪዝም ኢንቨስትመንቱ ዛሬ ያለም ችግሩ የጀመረው የቆየ ስለሆነ ተንከባሎ ተንከባሎ እዚህ ጋር መጥቷል። አንደኛ ከራሱ ከትኩረቱም ስለሚጀምር ትኩረት ከሰጠኸው ነው ነገር ወደ ፊት ለፊት የምታመጣው። ትኩረት ሲሰጠው አንዱ ችግር የተባለው የመሰረተ ልማት ችግር ነው የሚለው ተነስቷል። ያ ደግሞ አሁን እንዳልከው እንደ ወንጪ፣ እንደ ጎርጎራ፣ እንደ ኮይሻ አይነት የሀገራዊ ፕሮጀክቶች አሁን መሰራታቸው የሚፈልጉት ገንዘብ ቢሊየን ብሮች ናቸው። እንዳየው በጣም ውድ ናቸው። እንጦጦ ማየት ይችላል። ምንም ነገር ያልነበረ በጣም ጠባብ መንገድ የነበረው ለምሳሌ ተገንብቷል እኮ በጣም ትልቅ መዳረሻ ሆኗል። ልክ እንደዚያ ሁሉ በሌሎች በሀገሪቷ ላይ ያሉት አሁን ጎርጎራ፣ ኮይሻ፣ ወንጪ ብቻ አይደለም፣ በጣም ሰፊ ናቸው እና እነዚህ ቦታዎች infrastructure ልገንባ ካልክ ብዙ ገንዘብ ይፈልጋል። ስለዚህ ያንን በተመለከተ ትኩረቱ በትልቁ አለ። Even የመንገድ ግንባታ፣ የውሃ፣ ኤሌክትሪክ የመሰረተ ልማት ዝርጋታ የቱሪዝም መስህቦችንም ከግምት ውስጥ ያስገባ እንዲሆንም አቅጣጫ ስላለ ግን እስከዛው ድረስ ደግሞ የመሰረተ ልማት ያለባቸው አካባቢዎች ውስጥ የቱሪዝም መስህቦች አሉ። መሰረተ ልማት ምክንያት የማይሆንባቸው ቦታዎች።
በኢትዮጵያ የምጣኔ ሀብት ማሻሻያ ከተካተቱ ቁልፍ ዘርፎች መካከል የቱሪዝም ዘርፍ አንዱ መሆኑ ይታወቃል።
በሕገ ወጥ እርድ ስጋን ለገበያ የማቅረብ ተግባር የአዲስ አበባ ከተማ አስተዳደር በየዓመቱ 1.5 ቢሊዮን ብር እንደሚያጣ የአዲስ አበባ ቄራዎች ድርጅት ገለጸ። ከ25 እስከ 35% የሚሆን ዳልጋ ከብቶችና ከ90 እስከ 94% የሚሆኑት በግና ፍየሎች በሕገ ወጥ መንገድ ታርደው ለገበያ ይቀርባሉ ተብሏል። የአዲስ አበባ ቄራዎች ድርጅት ዋና ስራ አስኪያጅ አቶ ሰይድ እንድሪስ ለኢትዮጵያ ፕሬስ ድርጅት እንደገለጹት በሕገ ወጥ እርድ ምክንያት መንግስት ከግብር፣ ከተረፈ ምርትና ከቆዳና ሌጦ ማግኘት የሚገባውን 1.5 ቢሊዮን ብር በየዓመቱ ያጣል ብለዋል።
በመዲናዋ 246 የተለያዩ ቦታዎች የህገወጥ እርድ እንደሚከናወንባቸው በዳሰሳ ጥናት ማረጋገጡንና ከነዚህም ውስጥ በሌሎች ቦታዎች እየተካሄደ ያሉ ህገወጥ እርዶች ህብረተሰቡ ላይ ከሚያስከትሉት የጤና ችግር ባለፈ ከተማ አስተዳደሩን ገቢ እያሳጡ ይገኛሉ ብሏል። ህገወጥ እርድ ከቄራ ውጭ ታርዶ ለገበያ በሚቀርብ ማንኛውም የእንስሳት እርድ በመሆኑ ያነሱት ኃላፊው በተግባሩ ላይ ትላልቅ ሆቴሎችን ጨምሮ እየተሳተፉ ነው ብሏል። ይህም ደግሞ በገቢም ሆነ በጤና ደረጃ አሳሳቢ እንደሚያደርገው ተናግረዋል። የህገወጥ እርድ ዋነኛው መነሻ የስጋ ግብርን ለመደበቅ ቢሆንም ሌሎችም በርካታ ምክንያቶች ለዚህ ተግባር ምቹ ሁኔታዎች መፍጠራቸውን አቶ ሰይድ ጠቅሰዋል። የቄራዎች ተደራሽ አለመሆን የእንስሳቱን ጤንነት አጠራጣሪ ሆኖ ሲገኝ በቄራዎች ለማሳረድ ይወገድብኛል የሚል ስጋት በመፍጠርና የግንዛቤ ማነስና ሌሎች ምክንያቶች ለህገወጥ እርድ መስፋፋት ምክንያት ሆነዋል ብለዋል። ኢትዮጵያ ከነገስታት ስርዓት አንስቶ እስካሁን ድረስ የተረጋጋ ፖለቲካዊ ምህዳር አላት ለማለት አያስደፍርም። ይህ ደግሞ እንድትረጋጋና ችግር ውስጥ እንዳትገባ እያደረጋት ይገኛል። በመሆኑም ከችግር የምትወጣበት መንገድ እንዴት ነው? የነገ ትንሳኤውንስ በምን ማምጣት ይቻላል? ስንል የሚመለከታቸው አካላትን በዛሬው የአዋሽ ትኩረት ዮሐንስ አበበ አነጋግሮ እንደሚከተለው አሰናድቶታል።
በክርስትና እምነት ተከታዮች ዘንድ የክርስቶስን ሕመምና ስቃይ ለማሰብ የፋሲካ በዓል አንድ ሳምንት ሲቀረው ሰሞነ ሕማማት ተብሎ ስቃዩ ይታሰባል። ታዲያ በሳምንቱ መጨረሻ ቀን እሁድ ሕማሙ ወይም ሕማማቱ በትንሳኤ ይሽራል። እስካሁን ግን በሰሞነ ሕማማት ሳይሆን በዘመነ ሕማማት በስቃይ ላይ የምትገኘው ኢትዮጵያ ከቁስሏ የምትፈወስበት ትንሳኤ መቼ ነው የሚለው የዜጎች የሁልጊዜ ጥያቄ እንደሆነ ቀጥሏል። ከንጉሱ የአገዛዝ ዘመን ጀምሮ በአንድም በሌላ መንገድ ወደ ስልጣን የሚመጡ የኢትዮጵያ መሪዎች በቀጣይ ኢትዮጵያን እንደሚያሻግሩ ቃል ሲገቡ እንጂ ሲያሻግሯት አልተስተዋልም። ባለፉት 30 ዓመታትም ይሄው የመጠፋፋት ፖለቲካ እስካሁኗ ሰዓት ድረስ እንደቀጠለም ይገኛል። በመሆኑም የኢትዮጵያ ትንሳኤ እንዲመጣ ምን ሊሰራ ይገባል? ትንሳኤዋን ያራቀውስ ምንድን ነው ስንል የሚመለከታቸውን ባለድርሻ አካላት አነጋግረናል። ትንሳኤ ማለት በደል የሚሻርበትና አዲስ ጊዜ የሚመጣበት ነው። ትንሳኤ ሲኖር ሌሎች ተጨማሪ ትንሳኤዎች ሊከተሉ ይችላሉ። ያ ግን የሚሆነው ጽንፍና ጽንፍ ያሉ አካላት ተቀራርቦ መነጋገር ሲችሉ በመሆኑ የሀገራችንን ትንሳኤ ያራቀው ተቀራርቦ የመነጋገር ችግር ስላለብን ስለሆነ የሃይማኖት አባቶች ይህንን ስራ ሊሰሩ ይገባል በማለት የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ዶክተር ደጉ አስረስ ተናግረዋል።
ትንሳኤ ሲኖር ሌላውም ትንሳኤ ይኖራል። በደል ይቅር ተብሎ የሚሻርበት ወቅት ነው ብሎ ነው ክርስቲያኑ የሚያምንና በዚያ ልክ እንዲሆን ያው መጸለይ ነው። በመንግስት በኩል ያለውን እንግዲህ ከጸሎት በዘለለ ዓለማዊ የሆነውን ነገር ለማየት በባለፈውም እንደተነጋገር ነው በዓሉ ኖረም አልኖረም፣ ሃይማኖቱ ኖረም አልኖረም አሁን ችግር እየፈጠረ ያለው የፖለቲካ ስርዓቱ ነው እና በዚያ ላይም የስልጣን ሽኩቻ አንስተው የሚዋጉ ኃይሎች እስካሉ ድረስ እነዚህ ተቀራርበው ሰላም የሚመጣበት መንገድ መመቻቸት አለበት። በዚህ ሂደት ላይ መንግስት ከፍተኛው ሚና ወይም ድርሻ አለው ብለን እናስባለን። ያንን እስካደረገ ድረስ ሰላም ሊመጣ ይችላል። አንድ እሱ ነው። ሁለተኛ መንግስት ተጠናክሮ ሌሎችን ስርዓት ማስያዝ አቅም እየተሳነው ይመስላል፣ እየባሰበትም ነው። ይሻለዋል ሲባል ይህን ነገር ከዚያ ተምሮ አንድ በስርዓት የሃይማኖት አባቶችም እንግዲህ ሰላም ነው የሚሰብኩና በዚያ ልክ ሰላም ላይ እንዲመጡ የተፋላሚ ኃይሎች ድርሻ አላቸው። አንዳንዴ በአንድ ወገን ላይ በለው የሚባለውን ትቶ ሁለቱን ማደራደር የሁለቱም አባት ወይም ደግሞ የሁለቱም ጎራ ላይ ላሉ ተፋላሚ ኃይሎች ወኪል እስከሆኑ ድረስ ገለልተኛ ሆኖ ማምጣት።
የሀገራችንን ትንሳኤ ለማረጋገጥ ዜጎች በሕግ ፊት እኩል የሚዳኙበት አሰራር ሊኖር ይገባል። በተጨማሪም የሕግ አስከባሪ የፍትህ አካላት የተጠናከረና የነቃ አሰራርን መተግበር ከተቻለ ትንሳኤዋ ሩቅ ላይሆን ይችላል ያሉት ደግሞ የሕግ ባለሙያው አቶ ጥጋቡ ደሳለኝ ናቸው።
የሀገራችንን ትንሳኤና መጪው ጊዜ ብሩህነት ለማረጋገጥ በቅድሚያ ያው ኢትዮጵያውያን በመንግስታችን ሙሉ መተማመን ፈጥረን ሰላምና መረጋጋት በሀገሪቱ ወይም በምድሪቱ ሰፍኖ ሁላችንም በተጻፈው ሕግ መሰረት ሕገ መንግስቱንና ሌሎች የዜጎች ሰብአዊና ዲሞክራሲያዊ መብቶችን በሚያስጠብቁ ሕግጋት ውስጥ እንደተገለጸው ዜጎች በሕጉ ፊት እኩል የምንታይበትና በእኩል ዓይን የምንስተናገድበት ስርዓት መፈጠር መቻል አለበት። ይሄም የሆነው ሰላም ዝም ብሎ የሚመጣ ጉዳይ አይደለም። ሰላም የሚሰፍነው ወይም የሚመጣው በጥረት የህግ የበላይነትን በማረጋገጥ የዜጎችና የመንግስት መቀራረብ መፍጠር፣ ለፍትህ መስፈን ወይም ለህግ የበላይነት መከበር ድርሻ ያላቸው ተቋማት ቅንጅታዊ አሰራርን በማጎልበት ተግተው ሲሰሩ እና በተለይ ደግሞ የጸጥታና የደህንነት መዋቅሩ ያው ቃል ኪዳን ከገቡበት ጊዜ ጀምሮ እንቅልፍ አልባ ናቸው። በትክክለኛው ለፍትህ ልዕልና ሲሉ መስዋዕትነትን የሚያስከፍል ኃላፊነት ስለሆነ ለየጸጥታና የደህንነት ባለሙያዎች ደግሞ ወይም አመራሮች ተግተው ሊሰሩ ይገባል።
ጠመንጃ አንግበው የሚፋለሙ አካላት የሚያተርፉት የህዝብን ስቃይ በመሆኑ አፈሙዛቸውን ለሰላም ሊያቀርቡት ይገባል። ገለልተኛ ተቋማት ደግሞ ይህ ተግባራዊ እንዲሆን ሚናቸውን መወጣት አለባቸው በማለት ዶክተር ደጉ አንስተዋል።
በሌላ በኩል ገለልተኛ ይሆናሉ ተብሎ የሚጠበቁ ተቋማት አሉ። እነሱም ሚናቸውን መወጣት፣ ተፋላሚ ኃይሎችም ከጦርነት የሚያተርፉት ነገር እስከሌለ ህዝብን ከመረበሽ ሀገርን እድገት ወደኋላ ከመጎተት ከጦር ባሻገር ከጦርነት የሚገኝ ነገር የለምና ያንን ትቶ ወደ ሰላም መጥተው ለልማት የሚሰለፉበት ሁኔታ ቢመቻች የተሻለ ነው። ስለዚህ ባለድርሻ አካላት የምንላቸው የመጀመሪያዎቹ እነዚህ በተለያየ ጎራ ተሰልፈው የሚዋጉት ናቸው። እነሱ በዚህ ልክ መደራደር ቢችሉ የተሻለ ነው። ሁለተኛው የሃይማኖት ተቋማት እንደዚሁ በዚህ በዓል የሙስሊሙም አሁን ጾም ላይ ነው ያለው፣ የክርስቲያኑ ደግሞ በዓል የትንሳኤ በዓል ለማክበር ዋዜማው ላይ ነው ያለና በጸሎትም ከዚያ ባሻገርም ደግሞ ቀርቦ በማደራደር ሰላምን በመፍጠር ከፍተኛ ሚና አላቸው። ሶስተኛው የእናንተው ነው። ሚዲያው በየትም ይሁን በነባሩ ሚዲያም ይሁን በማህበራዊ አሁን አዲስ cyber space ላይ ያለው ሰላምን በመስበክ ወደ አንድነት የሚመጡበትን ሁኔታና ምቹ ዜናዎችን በማቅረብ ማንኛውም ሕዝብ informed እንዲሆን በማድረግ የሚዲያው ሚና ከፍተኛ ነው እና እነዚህ አካላት ወደ ሰላም የሚመጡበትን መንገድ ቢያመቻቹ የምናስበው ሰላም የሆነ ሀገር እንመሰርታለን። ከሰላም ደግሞ ልማት ይመጣል። በዚህ ልክ ነው ሀገር ሊሻሻል የሚችለው እና እንደዚህ ቢሆን ሁሉም የየድርሻውን ቢወጣ ጥሩ ሀገር ይኖረናል ብዬ አስባለሁ።
ክርስቶስን የሰቀሉት ከሰቀሉት በኋላ ወደ ሌላ የሞት ምዕራፍ ደግመው ደጋግመው አልወሰዱትም። ኢትዮጵያን በችግር መስቀል ላይ የሰቀሏት የፖለቲካ ባለሟሎች ግን ገዳይም አዳኝም ራሳቸው ሆነው ስለሚቀርቡ ትንሳኤዋን ሩቅ አድርገውታል ያሉት ደግሞ የፖለቲካል ተንታኙ ኢንጂነር ዘለቀ ረዲ ናቸው።
ትንሳኤ አሁን ለምሳሌ የጌታን ትንሳኤ ስትመለከት በመጀመሪያ ላይ ጌታን እስከ ቀራንዮ ወሰዱት፣ ሰቀሉት። ከሰቀሉት በኋላ አልተከታተሉትም። እንደገና ወደ ሌላ ሞት ወደ ሌላ እንትን አልወሰዱትም። የኢትዮጵያን ስትመለከት ኢትዮጵያን አብዛኞቹ የራሷ ሰዎች የመረጠቻቸው ይሁን የተመረጡባትም ይሁን ምንድነው የሚያደርጉት? ኢትዮጵያን ሰቅለዋታል። በጦርነት፣ በግጭት፣ በመከፋፈል፣ በመበታተን እንደገና ከሰቀሏት በኋላ አሁንም እንደገና መልሰው ይሰቅሏታል። ለዛ ነው የኢትዮጵያ ትንሳኤ የራቀው። ሰቃዮቹ አንሺ፣ ገዳዮቹ አዳኝ እየሆኑ ስላስቸገረ ነው።
እንደ ሀገር የተጠያቂነት መጥፋት ሊቀርብ የደረሰውን ወጋገን እያራቀው ይገኛል። ለዚህም ምክንያቱ ከፌዴራል መንግስቱ ውጭ ጦር ያነገቡ ኃይሎች መበራከት ነው። ስለሆነም የኢትዮጵያን ትንሳኤ የምንሻ ከሆነ ህገ መንግስቱን በተጻፈው አግባብ ማስከበር መቻል ቀዳሚው ሲሆን የፍትህ ስርዓታችን ደግሞ ይህንን ማስከበር የሚችል ጠንካራ መሆን ይገባዋል። እነዚህ ካሉ ቀጣዩ ጊዜ ትንሳኤ ሊሆን ይችላል በማለት አቶ ጥጋቡ ተናግረዋል።
ተጠያቂነት መጥፋት ምን ያህል እንደ ሀገር ዋጋ እያስከፈለን እንደሆነ የፖለቲካ ቀውስ፣ የማህበራዊ ኢኮኖሚያዊ ቀውስ እንዲሁም የዜጎች ሰብአዊና ዲሞክራሲያዊ መብቶች ጥሰት እየተፈጸመ እየተከተለ ያለው ማንም ጉልበተኛ በህቡዕ በሚያገኘው የጦር መሳሪያ የዜጎችን ነጻነትና ሉዓላዊነት እየተጋፋ ያለበት ሁኔታና መንደርተኛነት አስተሳሰብ እየሰፈነ ስለሆነ ይህንን ማስጠበቅ ያለበት መንግስት ነው። በምን ከተባለ በእጁ ባለው የህግ የበላይነት በሚባለው አስተሳሰብ ፍልስፍና ወይም ደግሞ መሳሪያ የዜጎችን ሰላምና ደህንነት ማስጠበቅ ይቻላል። ሁለተኛ ደግሞ የፍትህ ስርዓቱ እንደተጻፈው በጎ እንዲቆም ማድረግ የሚቻልበት ሁኔታ መንግስት እያለን መንግስት እንደሌለው ሀገር የምንሆን ከሆነ ይሄ የህግ የበላይነት ተሸርሽሮ ተሸርሽሮ ማህበራዊና ኢኮኖሚያዊ ቀውስ ይፈጠራል። ህዝብ በመንግስት ላይ ያለው መተማመን ይቀንሳል። ልክ እንደ መንግስት አልባ ሀገራት የማንሆንበት ነገር የለም። ስለዚህ መጪው ጊዜ ትንሳኤያችን እንዲያምር፣ ተስፋችን እንዲለመልም፣ የእድገት ጉዟችን የተሳካ እንዲሆን እንደ ሀገር ከወረድንበት ደረጃ ወደ ከፍታ ለመሸጋገር የፍትህ ስርዓቱ በከፍተኛ ሁኔታ መሻሻል መቻል አለበት።
የኢትዮጵያ ወቅታዊ ሁኔታ ከህማማት ጋር ይመሳሰላል ያሉት የስነ ልቦና ባለሙያው አቶ ሻረው አለማየሁ ሲሆኑ ህመም ወይ ወደ ሞት አሊያም ጥሩ መድኃኒትና ሐኪም ከተገኘ ደግሞ ወደ ህይወት መንደርደሪያ መንገድ ነው። አሁን ኢትዮጵያ ያለችበት ወደ ሞትና ወደ ሕይወት መንታ መንገድ ላይ ናት ሲሉ ሁኔታውን ገልጸውታል።
ሕማማት፣ ህማም ማለት በቃ የህመም ጊዜ ነው፣ የመታመም ጊዜ ነው እና ህመም በባህሪው ወይ ይገላል ወይ ያድናል። ማለት የሚቋጨው ከሁለት አንዱ መንገድ ነው። ማለት መታመም ካለ ወይ ሰው ከህመሙ ያገግምና ይድናል ወይ ደግሞ ይሞታል ማለት ነው። ታዲያ በእነዚህ በሁለቱ መካከል የሁለቱን አቅጣጫ የሚወስናቸው አንድ ነገር ነው። ምንድነው እሱ? ለምሳሌ የታመመው አካል ሰው ቢሆን ትክክለኛውን በሽታው ታውቆ ትክክለኛው ሐኪም ጋር ተገናኝቶ ትክክለኛውን የሕክምና ሂደት እየተከታተለ ነው ወይ? ይሄ በጣም ቁልፍ ነው። ሰው ልክ እንደዚሁ እኔ ለሀገራችንም እንደዚህ አይነት የህማማት ጊዜ እንደሆነ ነው የሚታየኝ፣ የመታመም ጊዜ እንደሆነ ነው የሚታየኝ እና ይህንን ህመም ወይ መድኃኒት ፈልጎ ወደ ድነት ለመቀየር ወይም ደግሞ ለመሞት crucial moment ይመስለኛል፣ ወይም ደግሞ ወሳኝ ጊዜ ይመስለኛል እና ብዙ ዘርፎችን ማንሳት ይቻላል።
ወደ ህይወት ልንመልሳት የምንሻ ከሆነ በቅድሚያ የሰው ልጅ በሰውነቱ የሚከበርበት ስርዓት መገንባትና ይህንን የሚያስተገብር ጤናማ የሆነ የፍትህና መሰል ስርዓቶች ሊኖሩ ይገባል ያሉ ሲሆን፣ ሌላኛው አማራጫችን ደግሞ ማህበራዊ እሴታችንን እንደገና ማከም ሁለተኛው አማራጭ ነው ሲሉ አቶ ሻረው ገልጸዋል።
ምንድነው ቅድሚያ መሰራት ያለበት ያን እንደሆነ እነዚህን ሁሉ ነገሮች የሚያደርጋቸው ክቡር የሆነ የሰው ልጅ ነውና በመጀመሪያ ደረጃ የሰው ህይወት መከበር አለበት እና ባለፉት ጊዜያት ያየናቸው ነገሮች እነሱ ናቸው እና ሰውን የሚያከብር፣ ሰውን በሰውነቱ የሚያከብር ስርዓትና ለመተግበሩም ደግሞ በየደረጃው ያለ ጤናማ የሆነ የአተገባበር ስርዓት መኖር አለበት እና እሱ የመጀመሪያው ነገር ነው። ከዚህ ጋር ተያይዞ በጣም ያየነው የማህበረሰባችን ስነ ልቦና በብዙ መልኩ ሲሸረሸር አይተናል። በተለይ ማህበራዊ ስነ ልቦናችን ማለት ማህበራዊ ስነ ልቦና የምንለው ምንድን ነው? በማህበረሰቡ ውስጥ የማህበረሰቡን አንድነትና አብሮነት እንደ ግሉ ሆነው ያጣበቁ፣ ለአንድ ግለሰብ የቆሙ ሳይሆን ሁሉ እነዛን ነገሮች በመጠበቁ ምክንያት ሁሉም አትራፊ የሚሆንበት፣ ነገር ግን እነዛ ነገሮች ቢነኩና ቢጎዱ ጥቂቶች ወይም ደግሞ የሚጎዳው አካል ለጊዜው ተጠቃሚ የሚመስልበት፣ እንደ long run ግን የተጎዳውንም ጎጂውንም የሚያጠፉ ነገሮች ናቸው እና ማህበራዊ እሴታችን ላይ በጣም ተጎድተናል።
ፋኖስ ያለ ጠርሙስ ረዥም ሰዓት ሊበራ እንደማይችል ሁሉ ሀገርም ያለ ሕግና ስርዓት የነገ ትንሳኤዋን ልታይ አያስችላትም። ሀገር እንደ ሀገር እንድትቀጥል የጠመንጃ ቃታ የጨበጡ እጆች ወደ ሰላማዊ ድርድር እንዲመጡ የሚገባ ሲሆን፣ ሰው የመሆን የሰውነት ክብር ደግሞ የመከበር አቅሙ አሁን ካለው በእጅጉ ከፍ የሚልበት አሰራርን መተግበር ከተቻለ የኢትዮጵያን ትንሳኤ በትንሳኤው እንኳን ማረጋገጥ ባይቻል በዳግሚያ ትንሳኤ ማምጣት ይቻላል።
አድማጮቻችን፣ መረጃዎቻችን አሁንም እንደቀጠሉ ነው። በቀጣይ ሰኔ 2014 ዓ.ም በአዲስ አበባ እንደሚካሄድ ታስቦ የነበረው ዓለም አቀፍ የቴሌኮም ልማት ኮንፈረንስ ከኢትዮጵያ ተነጥቆ ለሩዋንዳ መተላለፉ ተሰማ። በአፍሪካ ለመጀመሪያ ጊዜ በአዲስ አበባ እንደሚካሄድ ይጠበቅ የነበረው ዓለም አቀፍ የቴሌኮም ልማት ኮንፈረንስ የተባበሩት መንግስታት ድርጅት ኤጀንሲ በሆነው የዓለም የቴሌኮም ህብረት በየ4 ዓመቱ የሚዘጋጅ መሆኑ ይታወቃል። ይህንን ዓለም አቀፍ ጉባኤ ኢትዮጵያ እንድታዘጋጅ ቀድሞ ቀን ተቆርጦለት የነበረ ቢሆንም ድርጅቱ በሀገሪቱ ባለው የፖለቲካና የሰላም ሁኔታ ላይ መተማመን ባለመቻሉ ቦታውን ለውጫለሁ ማለቱ ተገልጿል። የኢትዮጵያ መንግስት ኮንፈረንሱን በጥቅምት እንደ አውሮፓውያን አቆጣጠር 2021 ዓ.ም. ለማካሄድ በ2019 ከድርጅቱ ተቀብሎ ዝግጅት እያደረገ ቢቆይም ከሰሜኑ ኢትዮጵያ ጦርነት ጋር በተገናኘ ታውጆ በነበረው የአስቸኳይ ጊዜ አዋጅ ምክንያትና እየተካሄደ በነበረው ጦርነት ኮንፈረንሱን እንደ አውሮፓውያን አቆጣጠር ወደ ግንቦት 2022 ማዘዋወሩ ይታወሳል። በዚህ ሁሉ ሂደት ኮንፈረንሱ በአዲስ አበባ እንዲካሄድ ጦርነቱን ሰበብ በማድረግ በዓለም ለስምንተኛ ጊዜና በአፍሪካ ለመጀመሪያ ጊዜ በኢትዮጵያ እንዲዘጋጅ ቢታሰብም ሀገሪቱ እድሉን እንዳታገኝ ሲሯሯጡ የነበሩ በርካታ አካላት መኖራቸውን መንግስት በተደጋጋሚ ሲጠቅስ መሰማቱ ይታወቃል። የኢኖቬሽንና ቴክኖሎጂ ሚኒስቴር ዴኤታ ወይዘሮ ሁሪያ አሊ ለሪፖርተር እንደተናገሩት ጉባኤውን ለማካሄድ የሚያግዙ ማንኛቸውንም አይነት ቅድመ ዝግጅቶች የተጠናቀቁ ቢሆንም ድርጅቱ በአዲስ አበባ መካሄድ የነበረበትን ኮንፈረንስ ወደ ሩዋንዳ ወስዶታል ብለዋል። በመንግስት በኩል ማንኛውንም ጉዳዮች በከፍተኛ የመንግስት ኃላፊዎች ጭምር ቢከናወንም አለመሳካቱን በመግለጽ አስገድዶ እንደሚካሄድ ማድረግ ስለማይቻል አሁን በአገር ቤት ያሉትን ስራዎች በማስተካከል በቀጣይ መሰል ኮንፈረንሶች ለማካሄድ መዘጋጀት ይገባል ብለዋል።
አድማጮቻችን፣ ወደ ዓለም አቀፍ የዜና ትንታኔ እናልፋለን። የዓለማችን ውስብስብ ችግሮች እንደቀጠሉ ናቸው። ጦርነት፣ ድርቅ፣ ሙቀት፣ ጎርፍና ሌሎችም የየዕለት የሰው ልጆች ችግር ሆነው ቀጥለዋል። እነዚህ ችግሮች ሳይወገዱ የምግብ ዋጋ መናር ሌላኛው ተግዳሮት በመሆኑ አዲስ ክብረ ወሰን እያስመዘገበ ነው። የዛሬው የአዋሽ ዜና ትንታኔ የምግብ ዋጋ አይነኬነትና መፍትሄው ላይ ያተኮረ ነው። ዘመድኩን ብሩ እንደሚከተለው ያቀርበዋል።
ሁሌም ጎዶሎነቷ የሚነገርላት ዓለም በእርግጥም ጎዶሎ አይደለችም ይላሉ አይናቸውን ሰፋ አድርገው የመረመሯት። ዓለም ሙሉ ብትሆንም በጎዶሎነት እንድትነሳ የሚያደርጋት ስርዓተ አመራሩና የበጎ እሳቤ ውጤት የሆነው ፍትሐዊነት ስለሌላት መሆኑ ይነገራል። በፍትሐዊነት መጓደል የተነሳ ተፈጥሮ ለሁሉም ፍጡር አመቻችታ የሰጠችንን ሀብት ወደ ነፍስ ወከፍነት ሲወርድ ሚዛን ይስታል። ማንም በራሱ ባላገኘው ሀብት አንዱ ሰጪ ሌላው ተቀባይ ሆኗል። ይህ አይነቱ ስርዓት በብዙ መልኩ ቢታይም በቅርቡ በኮቪድ-19 ክትባት ስርጭት የታየው በጉልህ የሚጠቀስ ነው። አሁን ደግሞ ተራው የምግብ ክፍፍል ሚዛን የተዛባበት ሆኗል። በዓለማችን ያለው የምግብ ምርት አሁን ላለው የሕዝብ ቁጥር በተገቢው የሚበቃ መሆኑን የዓለም ባንክና የዓለም የምግብ ፕሮግራም ባጠኑት ጥናት አረጋግጠናል ብለዋል። ሁለቱ ዓለም አቀፍ ድርጅቶች እንዳሉት የጎደለው ፍትሐዊ አስተዳደር እንጂ ምግብማ ሞልቷል እያሉ ነው። ከፍትሐዊነት መጓደል ባሻገር በግጭቶችና ብልሹ አሰራሮች ምክንያት ዓለም የተሰጣትን ሀብት በተገቢው እንዳትጠቀም አድርጓታል ያሉት የዓለም ባንክ ፕሬዝዳንት ዴቪድ ማልፓስ ናቸው። በእነዚህ ምክንያቶች ዓለም በምግብ እጥረት በሚመጣ መቅሰፍት ልትመታ እንደምትችል ስጋት ይዞኛል ሲሉ ፕሬዝዳንቱ ለቢቢሲ ተናግረዋል። በተለይ አሁን ከፍትሐዊ ስርጭቱ መጓደል ባሻገር የዋጋው መናር አሳሳቢ እየሆነ መጥቷል። ይህም የዜጎችን ሕይወት ወደ ምስቅልቅል መግፋቱ በእጅጉ የሚያስጨንቅ እንደሆነ ፕሬዝዳንቱ ማልፓስ ይናገራሉ። በዓለም ያሉ ግጭቶች በምግብ ስርጭቱ ላይ የጎላ ተጽዕኖ እያሳረፉ መሆኑን በአውሮፓ የሩሲያና ዩክሬን፣ በአፍሪካ ደግሞ የውስጥ ግጭቶች ማሳያ መሆናቸውን የደቡብ ሱዳንና የኢትዮጵያ ወቅታዊ አቋም በማሳያነት ተቀምጠዋል። በቅርብ ዓመታት ውስጥ ባልተጠበቀ ሁኔታ በርካታ ቁጥር ያላቸው ሰዎች ወደ ድህነት ወለል መውረዳቸውን የቢቢሲው ፈይሰል ኢስላም ከዓለም ባንክ ጥናት አገኘሁት ባለው መረጃው መሰረት ይጠቅሳል። ይህ ደግሞ በምግብ ዋጋ መወደድ ምክንያት ከስርዓተ ምግቡ የሚወጡ ሰዎችን ቁጥር የሚጨምር ስለመሆኑ ግልጽ ማሳያ ነው። እንደ ማልፓስ ገለጻ ከሆነ በዓለም ላይ በመቶ ሚሊዮኖች የሚቆጠሩ ዜጎች በድህነት ምክንያት ከተመጣጠነ የምግብ ስርዓት ውጪ ሆነዋል። በዚህ የተመጣጠነ ምግብ እጥረት ምክንያት የሚመጣው አደጋ ደግሞ ከቅርብ ዓመታት በኋላ ዓለምን የሚጠብቃት ፈተና ነው። የመንግስታት ፈተና ሆኖ የሚቀጥል እንደሆነም በባለሙያዎች እየተነገረ ነው። በዚህ ዙሪያ በቀጣይ በዋሽንግተን በሚደረግ ስብሰባ አማራጭ ሀሳቦች ይቀርባሉ ተብሎ እንደሚጠበቅ ዓለም አቀፉ የገንዘብ ተቋም አይኤምኤፍ እና የዓለም ባንክ መሪዎች ገልጸዋል። በቅርብ ጊዜ የተመዘገበው የምግብ ዋጋ ጭማሪ 37% ደርሷል። ይህ ዋጋ ለብዙ ድሃ ሀገራት የሚደፈር አሃዝ አይደለም። በተለይ እነዚህ ድሃ ሀገራት ከኮቪድ-19 ጫና ያልተላቀቁ፣ የጉዞ እገዳ ያለባቸው፣ የምርት እገዳ የተጣለባቸውና በውስጣቸውም ግጭት በመኖሩ በእነዚህ ሀገራት የሚኖሩ ዜጎች በእጅጉ ፈተና የበዛባቸው እንደሆኑ እየተገለጸ ነው። ፈተናውን ከባድና ውስብስብ የሚያደርገው ደግሞ የዋጋ ጭማሪው በሁሉም የምግብ አይነቶች ላይ መሆኑን የዓለም የምግብ ፕሮግራም ይገልጻል። በቆሎ፣ ስንዴ፣ አተርና ሌሎች አዝርዕቶች የዋጋ ውድነታቸው የማይቀመስ የሆነ ሲሆን ዘይትም በዓለም ገበያ ብዙ ዶላሮችን እያስወጣ እንደሚገኝ ተገልጿል። ትልልቆቹ የዓለም አቀፍ ተቋማትና የዘርፉ አጥኚዎች እንደሚሉት ሀገራት ያመረቱት የምግብ ምርት በድምር ሲታይ በሕይወት ያለውን የዓለም ሕዝብ በተገቢው የሚመግብ ነው። ይሁንና የስርጭቱና የምግብ አስተዳደር ስርዓቱ የተዛባ በመሆኑ በርካቶች የምግብ እጥረት ተጠቂ እንዲሆኑ አድርጓል። የምግብ ብክነቱም በተመሳሳይ ሌላ ችግር ሆኗል። በአሜሪካ አንዳንድ ግዛቶች፣ በመላው እንግሊዝ፣ በአውሮፓ ብዙ ሀገራት፣ በድርቅ ቀጠና ውስጥ ባለችው ኬንያ ሳይቀር የተጋነነ የምግብ ብክነት አለ። የዓለም የአየር ንብረት ተሟጋቾች በቅርቡ ባወጡት ጥናት በእነዚህና መሰል ሀገራት ያለው የምግብ አያያዝ ስርዓት እንደ ፋብሪካ ተረፈ ምርት ሁሉ በአየር ንብረት ለውጥ ላይ ከባድ አሉታዊ ጫና እንደሚያሳርፍ ተናግረዋል። በተጠቀሱት ሀገራት የምግብ ጠረጴዛ ላይ አይነቱ የበዛ ምግብ ቀርቦ በአይነት ይመረጣል። በተቃርኖ በተነሳችው ሶሪያ ደግሞ ረመዳንን ጾመው መግደፊያ የሌላቸው ሰዎች ታሪክ ይገኛል። የሶሪያውያን የቀደመ ታሪክ ከአሁኑ በእጅጉ የተቃረነ መሆኑን የሚያስታውሰው የአልጀዚራ ሚድል ኢስት ዘገባ እነርሱ በቀደመ ዘመናቸው ረዥሙን ጊዜ የሚያሳልፉት ምግብ በማብሰል እንደነበር ያነሳል። በእርግጥ አሁን ላሉበት የከፋ ረሃብ ዋነኛ መንስኤው የውስጥ ግጭታቸው ቢሆንም የዓለም የምግብ አስተዳደር ስርዓት የተስተካከለ ቢሆን ሶሪያውያንም ሆኑ በመሰል ግጭት ምክንያቶች የተራቡ ዜጎች ባልተቸገሩ ነበር። አለመታደል ሆኖ የሶሪያውያን ችግር ውስብስብ ነው። ለዓመታት የዘለቀው ግጭት፣ የኮቪድ-19 ተጽዕኖ፣ የዓለም የአየር ንብረት ለውጥ እንዲሁም ከሶሪያ ጋር ጠንካራ የምጣኔ ሀብት ትስስር የነበራት የሊባኖስ ቀውስ የሶሪያን ጉልበት ያፈረሱ መንስኤዎች ናቸው። ሊባኖስ እንደ አውሮፓውያን አቆጣጠር ከ2019 ጀምሮ ቀውስ ውስጥ በመግባቷ የሶሪያ ፓውንድ 80% የመግዛት አቅሙ ተዳክሟል። ይህ ደግሞ በተመሳሳይ የሚሊዮኖችን የመግዛት አቅም ይሸረሽራል። የዚህ ችግር ሳይፈታ የምግብ ዋጋ መናር ችግሩን ውስብስብ አድርጎባቸዋል። የተባበሩት መንግስታት ድርጅት በምግብ ዋጋ መወደድ አበሳዋን እየቆጠረች ያለች ሀገር ብሎ የጠቀሳት ሌላኛዋ ምሳሌ ጎረቤታችን ደቡብ ሱዳን ናት። ለዚች ሀገር መከራ ደግሞ ሁለት አበይት አመክንዮች ተቀምጠዋል። ግጭትና የጎርፍ አደጋ። በደቡብ ሱዳን ለ3 ተከታታይ ዓመታት በተከሰተው የጎርፍ አደጋ በሰዎችና ንብረት ላይ ከፍተኛ ጥፋት ደርሷል። ከአደጋው ደግሞ የሚበረታውና የአሁኑን ቀውስ ያስከተለው የእርሻ መሬቶች በጎርፍ አደጋው መጎዳታቸው ነው። ምርታቸው ባነሰ ሰዓት የተከሰተው የምግብ ዋጋ መወደድ የጁባ ነዋሪዎችን መከራ ያጎላ እንደሆነ ተገልጿል። የምግብ ዋጋ መወደድ የሁሉም የዓለም ሀገራት ችግር ቢሆንም ድሃ ሀገራት ላይ የሚያደርሰው ጫና ግን ከባድ ነው። ሀገራቱ ችግሩን በብድር ለመሸፈን የሚያደርጉት ጥረትም ውስን ነው። ምክንያቱም 60% የሚሆኑት ድሃ ሀገራት በኮሮና ወረርሽኝ ሳቢያ ምጣኔ ሀብታቸው ላይ በደረሰው ጉዳት ምክንያት ከፍተኛ ብድር ውስጥ ገብተዋል። ነገሩ በዚህ የሚቃለል ከሆነ አበዳሪ ሀገራት የመፍትሄ አካል ሊሆኑ እንደሚችሉ የዓለም ባንክ ጠቁሟል። ፕሬዝዳንቱ ዴቪድ ማልፓስ እንደሚሉት አበዳሪዎች ጫናቸውን የሚቀንሱ ከሆነ ችግር ላይ ያሉት መንግስታት ደግሞ የመበደር እድል አግኝተው ችግራቸውን ሊያሳልፉ እንደሚችሉ ምክረ ሀሳብ ቀርበዋል። የምጣኔ ሀብት ባለሙያዎች በበኩላቸው ብድሩ ለችግሩ ማቃለያ መፍትሄ አያመጣም እያሉ ነው። የሀገራቱ መጠነ ብድር ከፍ ባለ ቁጥር የእድገታቸውን ጉዞ ያጓትተዋል ያሉ ሲሆን ፈጣን የብድር ምጣኔ በኖረ ቁጥር አበዳሪዎች የወለድ ምጣኔን ስለሚጨምሩ የተበዳሪ ሀገራት ችግር እየባሰ ይሄዳል በማለት አስጠንቅቀዋል። ለዚህ አብነት ብለው ያነሱት ደግሞ የኮቪድ-19 እገዳዎች ባመጡት ጫና ምክንያት በነበረው ፈጣን ብድር ሀብታም ሀገራት የማበደሪያ ወለድ መጠናቸውን ከፍ ማድረጋቸውን ነው። ፓሪስ ክለብ ተብለው የሚጠሩት የአውሮፓ አበዳሪ ሀገራት የወለድ ጭማሪ ሲያደርጉ በአንዴ ተስማምተው በመሆኑ ሁሌም ተበዳሪዎች ጉዳታቸው ከፍ እያለ ነው። ከቅርብ ጊዜ ወዲህ የፓሪስ ክለብ አበዳሪዎች በቻይና እየተበለጡ መጥተዋል። የቻይናም የብድር ጫና ቢሆን በቀላሉ የሚመለስ አይደለም። ስለሆነም አሁን ላለው የምግብ ዋጋ መናር የተለየና አዲስ የመፍትሄ አቅጣጫ ሊሰመርለት ይገባል የሚለው የበርካታ ምጣኔ ሀብት ባለሙያዎች ምክር ነው። የዓለም ባንክ እንደሚለው የቻይና ብድር አሰጣጥ ቋሚ መስፈርት የለውም። እንደተመቻቸውና እንደሚያበድሩት ሀገር የሚለያይ ደንብ ስለሚከተሉ ዓለም አቀፍ መስፈርቶችን ያልተከተለ እንደሆነ ይገለጻል። ይህ አካሄድ ግን ለተበዳሪዎች ከባድ ችግር እንደሚፈጥር አሁን በስሪላንካ የተፈጠረውን የምጣኔ ሀብት ቀውስ በምሳሌነት ያነሳሉ። የተባበሩት መንግስታት ድርጅት ደግሞ በጥቁር ባህር አካባቢ ያለውን ጦርነት ለዋጋው መጨመር ዋነኛ ምክንያት አድርጎ አስቀምጦታል። የምግብ ዋጋ ጭማሪ የጀመረው የዛሬ 60 ዓመት ነው። መጠነ ጭማሪው ከየወቅቱ የኑሮ ሁኔታ ጋር የሚጣጣም ስለነበረ በተጠቃሚዎች ዘንድ ቅሬታ ሲያስነሳ አልታየም። የጭማሪው ጉዳት እየታየ የመጣው ከዛሬ 10 ዓመት ወዲህ ነው። ከነ ዩክሬን ጦርነት ጅማሮ በኋላ ደግሞ የዋጋው ልዩነት ከ13% ተሻግሮ አሁን የደረሰበት ላይ ተሰቅሏል። ይህ ከፍተኛ ጭማሪ በዋሽንግተኑ ስብሰባ መፍትሄ እስኪቀመጥለት ድረስ ዓለም አቀፍ ተቋማት የራሳቸው ያሉትን መፍትሄ አስቀምጠዋል። በዋነኝነት የተቀመጠው ለድሃ ሀገራት የማዳበሪያ ግብዓትን በእርዳታና በዝቅተኛ ዋጋ በማቅረብ ምርታማነታቸውን ማሳደግ ያስፈልጋል ተብሏል። ሌላኛው መፍትሄ ብሎ ያቀረበው ምክረ ሀሳብ ግን በዋናነት ለእኛ ለኢትዮጵያውያን በደንብ የሚያገለግል ይመስላል። ዜጎች ምግባቸውን ለጎረቤቶቻቸው እንዲያካፍሉ ጥሪ አቅርበዋል። ይህ ማካፈል ባህላችን ለሆነው ለእኛ ኢትዮጵያውያን መካሪ ባያሻንም አሁን ግን 3 ፍሬ ፓስታ ሰጥቶ የማህበራዊ መገናኛ ዘዴ ማሞቂያ ፎቶ የሚያበዛ በመጨመሩ አዛኝ ሰጪዎች የቀነሱ ይመስላል። ዓለም ለችግሩ መፍትሄ የሚጠቀምበትን የኢትዮጵያን እሴት መጠበቅ የኛ የኢትዮጵያውያን ፋንታ ነው። ማካፈል ደግሞ በበዓላት ይደምቃልና ተካፍለን በዓላትን እናሳልፍ። መልካም በዓል። ቢቢሲ፣ አልጀዚራ፣ ዘሂል እና ሮይተርስ የዘገባው ምንጮች ናቸው።
አድማጮቻችን የዕለተ ሰኞ ሚያዝያ 17 ቀን 2014 ዓ.ም የአዲስ ዕለት መረጃ ሰዓታችንን መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መልካም ቆይታ ይሁንላችሁ።